በጉራጌ ዞን በሁሉም ወረዳና ከተማ አስተዳደሮች ባለፉት ጥቂት ቀናት ለሀገር መከላከያ ሰራዊት የአይነትና የገንዘብ ድጋፍ የተደረገ ሲሆን ድጋፉ ለዞኑ መንግስት አስረክቧል። የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል እንደገለጹት የህልውና ዘመቻው ከተጀመረበት ጊዜ አንስቶ ዞኑ በሁለት ዙር 67 ሚሊዮን ብር ግምት ያላቸው የአይነትና የቁሳቁስ ድጋፍ ማድረጉን ገልጸዋል።
እንደ ጉራጌ ዞን ይሄ ጦርነት ከተጀመረ በኋላ ባለፉት ጊዜያት ላይ ለሁለት ጊዜ ያህል ድጋፍ አድርገናል። ይህም ወደ 67 ሚሊዮን ብር የሚገመት ድጋፍ ነው ያደረግነው በሁለት ዙር። አንደኛው በተዘርፈ ብዙ ነበር ድጋፉ። የመጀመሪያው ድጋፍ በአይነት ድጋፍ አድርገናል። እናቶች፣ ሴቶች የሚሳተፉበትን ድጋፍ አድርገናል። ወጣቱ ደግሞ መከላከያ ሰራዊት አባል በመሆን ከ1100 በላይ ወጣት በመከላከያ ሰራዊታችን መቀላቀል ችሏል።
በዚህኛው በሶስተኛው ዙር ከ535 በላይ ሰንጋዎች ለመከላከያ ሰራዊት የተለገሰ ሲሆን የአይነት ድጋፉን ጨምሮ በብር ሲተመን ከ35 ሚሊዮን ብር በላይ ድጋፍ መደረጉን ዋና አስተዳዳሪው አስረድቶን
ከ535 በላይ በሬዎችን ለመከላከያ ሰራዊት በዚህኛው ዙር በድጋሚ አስቸኳይ ጊዜ አዋጅ ከተጀመረ በኋላ በአጭር ጊዜ ውስጥ ማህበረሰባችን መልሶ ከአገራችን የገጠማትን ፈተና ለመቋቋም ሰፊ ጥረት እያደረገ ነው ያለውና ይሄ ተጠናክሮ የሚቀጥል ነው የሚሆነው።
ከዚህ በኋላ ባሉት ጊዜያትም ሁሉም የማህበረሰብ ክፍሎች የአካባቢያቸውን ሰላም በማስጠበቅ ድጋፋቸውን አጠናክረው ሊቀጥሉ ይገባል ብሎን።
እንደዚህ አይነት ድጋፎች የበለጠ በማጠናከር ለሰራዊታችን የበለጠ ድጋፍ ማድረግ አለበት። ተፈናቃዮች አሉ፣ ለተፈናቃዮች ድጋፍ ማድረግ አለበት። ይሄም ባለፈ ደግሞ በዋናነት ደግሞ ሁላችንም የአካባቢያችንን ሰላም፣ ጸጥታ በመጠበቅ ላይ ሰፊ ጥረት ማድረግ ያስፈልጋል። ይህን ከማድረግ አንጻር ባለፉት ጊዜያት ያመጣናቸው ውጤቶች አለ። ህብረተሰቡ ተጠናክሮ አካባቢ ላይ ያሉ ሁኔታዎችን በማየት የጸጥታ ስራው ላይ የበለጠ አጠናክሮ መቀጠል አለበት።
የዞኑ መንግስት ዋና ተጠሪ አቶ ክፍሌ ለማ በበኩላቸውም ሀገራችን አሁን ያለችበት ወቅት ከውጭና ከሀገር ውስጥ ጫና የበዛባት ጊዜ በመሆኑም ይህን ለመቋቋም በዞኑ ለህልውና ዘመቻው የተለያዩ ድጋፎችን በማድረግ ላይ እንደሚገኙና ህብረተሰቡ በሚችለው አቅም ድጋፍ እያደረገ እንደሚገኝም አስረድቶን።
በሀገር ደረጃ ሀገራችን የውስጥና የውጭ አካላት በከፍተኛ ችግር ውስጥ እየጣለ ያለበት ወቅት ላይ እንገኛለን። ይሄ መነሻ በማድረግ የፌዴራል መንግስት አጠቃላይ እንደ ሀገር የተቃጣብንን ዘመቻ ወረራ ህዝባችን መመከት እንዲችል እንደ ዞናችን በርካታ ስራዎች እየተሰሩ ነው ያሉት። የመጀመሪያው ቀደም ባሉት ጊዜያት በርካታ በገንዘብ፣ በበሬና በወጣቶች ጭምር በማዝመት የተለያዩ በርካታ ስራዎችን ለመስራት ሞክረናል።
በአጭር ቀናት ውስጥ ህብረተሰቡን በማስተባበር ያሰባሰቡትን የአይነትና የሰንጋ ድጋፍ ለክልሉ ለማስረከብ መዘጋጀታቸውን አስረድቶን። የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ መብራቴ ወልደ ማርያም እንደገለጹት ሀገሪቱ የህልውና ዘመቻው ውስጥ ከገባችበት ጊዜ ጀምሮ ህብረተሰቡን በማንቃት የተለያዩ ድጋፎች እየተደረጉ እንደሚገኙና አሸባሪው የህወሓት ቡድን ለአንዴና ለመጨረሻ ጊዜ ለማጥፋት የሚደረጉ ድጋፎች ተጠናክረው ይቀጥላሉ ብሎን።